የበጎ ፍቃድ አገልግሎት ያለ ክፍያ ለማህበረሰቡ የሚበረከት አስተዋጽኦ እንደመሆኑ መጠን ወጣቱ ግንባር ቀደም በመሆን ማህበራዊ ኃላፊነታቸውን ሊወጡ እንደሚገባ በማስጀመሪያው መርሃ ግብሩ የተገኙ ወጣቶች ተናግረዋል።
ወጣቶች ግንባር ቀደም ተሳትፎ ማድረግ እንዳለባቸው ነው የማስበው። እኛም እንደ ጂንካ ከተማ በየትኛውም የክረምት በጎ ስራ ላይ ለኢትዮጵያ ከፍታ በሚለው ላይ ወጣቶች ግንባር ቀደም መሆን እንዳለባቸው ነው።
በከተማ አስተዳደሩ ቤታቸው ለመታደስ የተመረጡ የከተማው ነዋሪ አቶ ቡቅሚ ደይስሚ ከዚህ በፊት ተቸግረው ይኖሩ የነበሩትን አስታውሰው ስለሚደረግላቸው በጎ ስራም አመስግነዋል።
ቤቱ እያፈሰሰብኝ እየተጨነኩኝ አቅም አጥቼ መስራት አጥቼ አቅም አጥቼ በውስጡ ልጆችን ሰብሰብ አድርጌ ተኮራምቼ እግዚአብሔር ሆይ እያልኩኝ ብዙ ጊዜ እያለቀስኩ ነበር። ዛሬ እነሱንም እያመሰገንኩኝ እነሱንም ሕዝቤን እግዚአብሔር የሚረዱትን የሚደግፉትን እግዚአብሔር ይባርካቸው።
የጂንካ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ የዓለም ግርማ በክረምት የሚተገበሩ በጎ ፈቃድ አገልግሎት ስራዎች በሚፈለገው ልክ ስኬታማ እንዲሆኑ ትኩረት መሰጠት አለበት ብለዋል።
እኔ እንደኔ በጣም ደስ ብሎኛል። የቡቅሚ ቤት ለእኔ በመጀመሩ በተደጋጋሚ በሌላ እርዳታዎች ግንባር ቀደም ሆነን የምንረዳው የአካል ጉዳተኛ ልጅ ይዞ የምኖርበት ቤት ነው። ቀጣይ ይሄ ብቻ አይደለም። በእኛ የተለየው 18 ቤቶች ናቸው። በእኛ በስም ዝርዝር ያለን እንቀጥላለን።
የጂንካ ከተማ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ተመስገን ዘሪሁን እንደገለጹት በ2016 ዓ.ም የክረምት ወራት በጎ ፈቃድ አገልግሎት በ15 የትኩረት መስኮች ከ43 ሺህ በላይ የማህበረሰብ ክፍሎችን ተጠቃሚ በማድረግ ከ7 ሚሊዮን 927 ሺህ ብር በላይ የሚገመት ወጪ ለማዳን ታቅዶ እየተሰራ ይገኛል ብለዋል።
እንደ ከተማችን በተጨባጭ ሁኔታ በ15 የስምሪት መስኮች ወደ 14,353 በጎ ፈቃደኛ ወጣቶችን በማሳተፍ በአገልግሎቱም ወደ 43,058 የከተማችን ማህበረሰብ ተጠቃሚ በማድረግ በመንግስትና በህብረተሰቡ ሊወጣ የሚችለውን ወደ 7 ሚሊዮን 927,983 ብር ለማዳን ታቅዶ እየተሰራ ይገኛል።
የበጎ ፈቃድ አገልግሎት የኢትዮጵያውያን የመደጋገፍና የመተሳሰብ ባህልን የሚያጎለብት ተግባር መሆኑን የገለጹት የጂንካ ከተማ አስተዳደር ከንቲባ አቶ አስፋው ዶሪ ማህበረሰቡና ወጣቶች በንቃት እንዲሳተፉም ጥሪ አቅርበዋል።
በጎ ተግባር ገንዘብ አይከፈልበትም። በሀዘን የ compassion ስራ ነው፣ ርህራሄ አገልግሎት ስለሆነ ከዚህ አንጻር እንደ ከተማ ሰር የምናደርገው ምንድን ነው? ይሄ ቤት አናጢ በደንብ አናጢና ግንበኛ ካየው በኋላ እንዴት ይጠገናል የሚለው ነገር በደንብ ይታያል። ከታየ በኋላ እኛ አሸዋ ድንጋይ ነው የምናቀርበው። አሸዋ ድንጋይ ነው የምናቀርበው። ስራው በበጎ ነው የሚሰራው።